الله وحده لا شريك له، له الملك وله الحمد وهو على كل شيء قدير.
አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ሎሎ የካሊድ እናት ዩቲዩብ ቤተሰቦቼ ሰላም ናችሁ? እንዴት ናችሁ? እኔ አልሐምዱሊላህ ረብል ዓለም ሰላም ነኝ። ዛሬ እስኪ አጠር መጠን ያለች ትንሽ ነገር ላንብብላችሁ ልበላችሁ ማለት ነው። ማሪኝ እንዳትለኝ ስትዋሸኝ አማኝ፣ ስትንቀኝ አክባሪ፣ ስገፋኝ የማርቅ ተጠልቼ አፍቃሪ፣ እኔን ሰጥቶህ ነበር እውነተኛ አፍቃሪ። አንተ ግን በእጅ ያዙት ወርቅ ሆነብህ ነገሩ፣ መውደዴ አነሰብህ ቀለለብህ ፍቅሩ። በል እንዳሻህ አልታይ ብሎሃል የሰጠሁህ ቦታ ከኔ ለመነጠል ልብህ ከመነታ በቃ ሂድ እናየው የልብህን አድርግ ከኔ የተሻለ ታገኝ እንደው ፈልግ ከኔ የተሻለ። ደመና የውሃን ክብደት መሸከም ሲያቅተው ዝናብ ይጥላል። ልብም የውስጥን ሕመም መሸከም ሲሳነው ዓይን እምባ ያፈሳል። ወዳጄ ልብ ብለህ ስማኝ፣ ማፍቀርን ብቻ ሳይሆን መርሳትንም ይችላል ልቤ። ወዳጄ ይታይህ ይሆን ወይ ይከ ሁሉ ልፋቴ? እኔ በራሴ ላይ አልወስንም ብዬ እኖር ነበርና ለካም እስከ ዛሬ ድረስ ብዬ የመጣሁት አንድ ራሴን ነበር፣ አንድ ራሴን ነበር። ዛሬ ግን የተካሁት ሼት አለና በውስጤ ለሱ ስል ተጎዳሁ፣ ለሱ ስልም ታመምኩ። ልንገርህ ወዳጄ፣ ልንገርህ ወዳጄ። ወዳጄ ከሰማህ ነግሬሃለሁኝ አስረግጬ በጣም ከአንድ ሁለቴ ይቅር ብዬሃለሁ። ይቅርታ ሲበዛ እሬት የሆነበት ላንተ ነው ወዳጄ፣ ላንተ ነው ወዳጄ እንዳትለኝ። መርሳትንም ይችላል ስመለስ ያለው ነው እንዳትለኝ ዳግም ልቤ በጣም አዝኗል። በል እንግዲህ ቻው ቻው፣ በል እንግዲህ ቻው ቻው፣ በአራት ነጥብ ዝጋው በሩን ከእንግዲህን። ልቤም ቢያዝንብህም በል እንግዲህ ንካው። ግንኮ ግንኮ አረሳም ነገሩን፣ ግንኮ ግንኮ አረሳም ነገሩን፣ ቢሆንም ይሆናል ነውና ነገሩ። እና ውድ ቤተሰቦቼ ያው ግጥም አይመታም ምናምን እንዳትሉ by the way ማለት ነው። እሺ ቤት አይመታም ምናምን ምናምን እንዳትሉ ማለት ነው። ያው እውነት እህቶቼ አንዳንድ ጊዜ ማለት ነው ይቅርታ ስናደርግ ወይም ደግሞ በተደጋጋሚ አንዳንድ ሰዎች ይቅርታ ስንጠይቃቸው ወይም ደግሞ ይቅርታ ስናደርግላቸው እኛን እንደ ሞኝ ወይም ደግሞ እኛን እንደ ቂል የሚያዩ ሰዎች አሉ ማለት ነው። ግን ይቅርታ የሚባለው ነገር ትልቅ ነገር ነው ማለት ነው ላወቀበት ሰው ማለት ነው። ውድ ቤተሰቦቼ እና በዚህ በተረፈ ምን ልበላችሁ መሰላችሁ? ወይኔ ዛሬም ነገም ሁሌም የይቅርታ ልብ ያለው ሰው ይወፍቀን ነው የምንለው፣ ወይም ደግሞ ይቅርታ ባይ የምንሆን ነው የምለው በእኔ ማለት ነው። ይቅርታ ባይ ከሆን ሁል ጊዜም ይቅርታ የምናደርግ ከሆነ አላህ ሱብሃነሁ ወተዓላ ይወደናል። ይገባችሁ? ማንኛውም ሰው ከአንድ ወይም ከሁለት ከሶስት ተነስቶ ነው የትም ቦታ ላይ የምንደርሰው ማለት ነው። እና ያው አንዳንድ ጊዜ ግድ ነው ትዕግስት ማድረግ ሶብር ማድረግ አለብን እላለሁኝ። እሺ ውድ ቤተሰቦቼ እወዳችኋለሁ። ግን እዚህ ጋር ምን መሰላችሁ፣ አንዳንድ ጊዜ የሚባባል አባባል አለ እና ድሩ ተበጥሶ ከአንጀቴ ከወጣ ከእንግዲህ ሸማኔው ምን ሊቀጥል መጣ ይላሉ ቤተሰቦቻችን ሲተርቱ ማለት ነው።
ይህንን ተረት ሊተረቱበት የቻሉት መንገድ ወይም ደግሞ ይህንን ነገር ሊሉበት የቻሉት መንገድ ምን እንደሆነ ታውቃላችሁ እህቶቼ፣ እንዲሁም ቤተሰቦቼ፣ የዩቲዩብ ቤተሰቦቼ ማለት ነው። እናቶቻችን በትዳር ዓለም ላይ ሆነው ወይም ደግሞ በሆነ አጋጣሚ ላይ ሆነው ለልጆቻቸው በጣም መስዋዕትነት ይከፍላሉ። ልጅ ከወለዱ በኋላ፣ ልጅ ካልወለዱ ላጤ ቂጠ ገልባጣ ነው ላጤ ይባላል ማለት ነው። ደግሞ ልጅ ያለው ሰው ደግሞ ለልጄ እያለ የሚጎዳቸው፣ ለልጅ እያለ የሚከፍላቸው መስዋዕትነት አሉ። እነዛ መስዋዕትነት ደግሞ ሁል ጊዜ ልጄ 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 ልጄን የሚል የሚያስቡት ስለ ልጃቸው እንጂ ስለ ራሳቸው አንድም ቀን ወይም ደግሞ አንድም ሰከንድ ወይም አንድም ደቂቃ አስበው አያውቁም። ብዙ እህቶቻችን በአረብ ሀገር ላይ የሚጎዱት እንዲሁም በሀገራችን ላይ የሚጎዱት ልጄን የሚል ስሜት ስለሚሰማቸው ብቻ እንጂ ሌላ ነገር ምንም የተለየ ነገር ኖሮ አይደለም። አንድ ሰው ከአንድ ሰው ጋር ሲኖር أهلا وسهلا ሰላም ከሆነ ሰላም ይኖራል። ሰላም ካልሆነ أهلا وسهلا ይለያያል። ግን ሲለያይ ሀብት ወይም ደግሞ ንብረት ወይም ገንዘብ ምናምን ይሄ ምናምን ይሄ ቁሳቁስ ነገር ምንም ነገር አያገናኘውም። ቀላል መንገድ ነው ማለት ነው። ብዙዎቹ አስተሳሰባቸው ቁንጽል አስተሳሰብ አለ። ለምሳሌ ገንዘብ ብዙ ጊዜ ያው ወንዶች ነው የሚቀመጠው ታውቃላችሁ። ያ ገንዘብ እነሱ ምን ያህል መሰላችሁ? ጀርባህን ያህል አባቴ፣ ጀርባህን ያህል ባል፣ ጀርባህ ጥሩ ከሆነ ያለህን ንብረት ወይም ደግሞ ያለሽን ንብረት ትካፈያለሽ። ከሌለ ግን እንደ ማንኛውም አልቅሰሽ የራስሽ ህይወት ተመሰቃቅሎ እንደገና ወደ ታች ወርደሽ እንደገና እንድትለፊ እንደገና መስዋዕትነት እንድትከፍሊ ትደረጊያለሽ። ያ ማለት ከጀርባሽ ሰው ስለሌለ ማለት ነው። ከጀርባሽ ሰው ካለ፣ ገንዘብ ካለሽ እጅሽ ላይ ማንም ሰው አይነካሽም። ማንም ሰው ዞር ብሎ አያይሽም። ይህንን ማዕሩፊን ሁላችንም እናውቀዋለን። ገባችሁ? ሁላችሁም ሁላችሁም ኢትዮጵያኖች በሙሉ እናውቀዋለን። ደህና ባለቤት ያለው በግ ላቱ ደጅ ያድራል ይባላል። ለምን መሰላችሁ? እንግዲህ ሌባም ሆነ ምንም ባለቤቱ ስለሚፈራ፣ ባለቤቱ ንቁ ጥንቁቅ ስለሆነ ምንም ነገር ጉዳት አይደርስበትም ማለት ነው፣ ያ እንስሳ ማለት ነው። ገባችሁ? እኛ አሁን ለምሳሌ ችግራችን ሀገራችን የተራራቀ ቤተሰብ ለቤተሰብ ሳናቅ ቤተሰብን እንጋባለን። ያን ስላችሁ ቤተሰብ ለቤተሰብ ስንተዋወቅ ስል ሩቅ ሀገር ለምሳሌ ለቅሶ እንኳን በአንድ ቀን የማይደረስበት ሀገር ማለት ነው። እንደዛ እንጋባለን። ይሄማ ብሄር ከብሄር እንትኑ ተንትኑ የሚጋባውማ በስደት ዓለም ነው። እሱን ተውት። እሱ ተሱ ውጭ ባለው ነገር ነው የምናወራው። እሱ እንዳለ ቁጭ ብሎ ማለት ነው። እና በዛ ላይ ሆኖ ግን ሴቶቹ ደግሞ ወንዱ ብር ካለ ብር ይኑረው አይኑረው እኮ ኪሱ ነው ያው ብቻ ይቺ የፈረደባት መኪና አለች አይደለ? አይ ያዴ ዘንድሮ መኪና እኮ ማለት ነው በ4,000 ብር፣ በ3,000 ብር፣ በ5,000 ብር ይገዛል። በአረብ ሀገር ላይ ስንኖር ውዶቼ አትሸወዱ፣ እሺ አትሸወዱ። አንቺ ራሱ ለምታገቢው ለአዲሱ ለሚስኪኑ ባልሽ መግዛት ትችያለሽ። የሰው ባል መኪና አለው ብለሽ ሰው ባል ላይ ከምትንጠለጠይ፣ በተለይ በዚህ በዘንድሮ ዓለምማ በዚህ በዘንድሮ አመት በዚች በ2 ወር ምናምን ላይ በቃ የሰው ባል የመቀማት ፕሮግራም ነው የተያዘው። የሰው ባል የመቀማት አጀንዳ ነው የተያዘው። በጣም የሚገርም የወረደ ማለት ነው። እና በጣም የወረደ አስተሳሰብና የወረደ ግንዛቤ ነው ያላቸው ማለት ነው። ለምን እንደሆነ አላውቅም። ሴቶቹ ሚስት አለው ልጅ አለው I don't know እነሱ እኔን ከወደደኝ ይላሉ። እንዴ ይችኛዋንም እኮ የልጆቹን እናት እኮ በፊቷን ሚስቱን እኮ ወዷት እኮ ነው ያገባት። እናቴ ገለቴ ከአንቺ የተለየ እኮ ነገር ምንም ነገር የለም። ገባሽ? አንድም ሆነ ሁለትም ሆነ ሶስትም ሆነ ከአንቺ የተለየ ነገር ምንም ነገር የሚያገኘው ነገር የለም። ገባሽ? ግን እዚህ ጋር የምትገነዘቢው ነገር ቢኖር ኖሮ ማለት ነው ቢገባሽ ፍቅር እሷም ጋር ነበረ። ገባሽ? አንቺ ጋር ብቻ አልነበረም የሚወድሽ የሚያፈቅራሽ አንቺን ብቻ እንዳይመስልሽ። እሷንም ከአንቺ በፊት የመጀመሪያ life ናት። ممكن ሁለተኛ life ልትሆን ትችላለች፣ ሶስተኛ life ልትሆን ትችላለች። ግን እንደ በፊቱ life አትሆንም። አንቺ ጋር የሚመጣው life ምናልባት ለአንድ ወር ለሁለት ወር ቂን ቂን ልትይ ትችያለሽ። ከዛ በኋላ ግን እንደ አሮጌ ግትቻ አሽቀንጥሮ ይጥልሻል። ገባሽ? እንደ አሮጌ ግትቻ ማለት ነው። ስለዚህ ትዳር ያልያዛችሁ ሴቶች ባለትዳርን ወንዶች ኢላማ አድርጋችሁ ወይም ደግሞ ባለትዳር ወንዶችን ባታጠምዱ ጥሩ ነው።
አወዳደቃችሁን ብታሳምሩ ማለት ነው። ነገ ጠዋት እንደዚህ ፊን ፊን ብለሽ እንደገባሽ ፊን ፊን ብሎ ያስወጣሻል። ገባሽ? ልጆቹ እናጋ ይመለሳል። ገባሽ? በፊቱ ትዳር ይመለሳል። አንቺን መደበሪያና ጊዜ ማሳለፊያ ያደርግሻል። ለማንኛውም ውድ ቤተሰቦቼ like፣ share፣ comment እንዲሁም subscribe ማድረግዎትን አይርሱ። ያለዎትን አስተያየት በ comment ስር።